ስሜ አበረ መኮንን እባላለሁ። የምኖረው በአዋበል ወረዳ ሉማሜ ከተማ የአዋበል ወረዳ ንግድና ዘርፍ ምክር ቤት ፕሬዝዳንት ነኝ። በአጠቃላይ ይሄ ገንዘብ የማሰባሰብ ዘመቻ የጀመርነው የክልሉ ፕሬዝዳንት ባቀረቡት የክተት አዋጅ መሰረት ህዝቡ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ያለውን ስለት መሳሪያ ስሎ ወደ ዘመቻው እንዲቀላቀልና የተቃጣብንን ወረራ እንዲመልስ ባቀረቡት ጥሪ መሰረት ነው ይህንን ዘመቻ የጀመርነው። ዘመቻውን ከጀመርነው አጠቃላይ ከ2 ሳምንት በላይ እየሆነን ነው። ገንዘብ ማሰባሰብ ከጀመርን አራተኛ ቀናችን ነው። ከዚያ በፊት ግን የቅድመ ዝግጅት ስራዎችን ስንሰራ፣ ህዝብ ስናወያይ፣ በሰላማዊ ሰልፍ ህዝቡ እንዲደግፍ በማድረግ ግንዛቤ ስንፈጥር ነው የቆየ ነው። ከግንዛቤ በኋላ የንግዱ ማህበረሰብ ግንዛቤ ወስዶ ጥናትም አጥንተናል። ሰው በአቅሙ ያገኘውን ነገር ከጉረሮም ቢሆን እየፈለቀቀ ያገኘውን እንዲሰጥ በማድረግ በኩል ነው ህዝቡን አሳምነን በዘመቻ የገባ ነው። ስለ የተቃጣብንን ወረራ ጠንቅቀን ነው የምናውቀው። ምክንያቱም ጁንታው በውጭ በሚደረግ የካፒታል ድጋፍ፣ ከአውሮፓ ጋር በሚሰጥ ሀብት ገንዘብ ነው እኛን እየወጋ፣ ህዝባችን እያዋደመ፣ የትግራይን ወገኖቻችንም እያስጨረሰ ያለው ከዚያ በሚያገኘው ካፒታል ነው። የሚኩራሩትም በዚያ ሀብት ነው። እኛ ደግሞ ኃይላችን እና ፍቅራችን አንደበታችንን ያለችንን ገንዘብ ደግሞ አስተባብረን በራሳችን ጥረት አገራችን ነጻ ለማውጣት ጥረት እያደረግን ያለ ነው። ለዚህ ጥረት እየተባበርን ያለ ነው። ስለዚህ የንግዱ ማህበረሰብ ደስ እያለው የሚያገኘውን ነገር እየሰጠን እያሰባሰብን ያለ ነው። እርግጠኛ ነኝ እስከ ትናንትናዋ ቀን ድረስ ከንግዱ ማህበረሰብ ከእቁብ ወደ 400 ሺህ ብር በላይ፣ ከየኪሱ ደግሞ ያሰባሰብነው ወደ 2,165,555 ብር ሰብስበናል። የዛሬውን የሁለቱንም ቀበሌዎች አጠቃላይ ማታ ላይ ነው የምናገኘው ሂሳቡን። እስካሁን እንኳ በእኛ እንቅስቃሴ አሁን ከጠባች እስካሁን ከ65 ሺህ ብር በላይ ሰብስበናል አሁን። ስለዚህ በጣም ከፍተኛ የሆነ ገንዘብ እያሰባሰብን ነው በአቅሙ። ይሄ ምናልባትም አንድ ባለሀብት የሚሰበስበው ገንዘብ ነው። እኛ ያደረግነው ግን ምንድን ነው? ሁሉም ሰው አሻራውን እንዲያስቀምጥ፣ በዚህ ድጋፍ ላይ አለሁ እንዲል፣ እንዲኮራ የማድረጉን ስራ ነው እየሰራን ያለ ነው። ትንሽም ገንዘብ ሳንንቅ ማለት ነው። ከትንሿ ጀምረን በአቅሙ እያሰባሰብን ነው ያለ ነው። ይህንን ዘመቻ በዚህ እየመራ ነው ያለ ነው። እንግዲህ ሀገራችን የመጣባትን ነገር ጠንቅቀን ነው የምናውቀው። ከፍተኛ የሆነ ውድመት፣ ከፍተኛ የሆነ አገርን ስሟንም እስከ ማጥፋት የሚደረግ የመጨረሻ የሞት ሽረት ትግል ስለሆነ ይህንን ትግል ከገንዘባችንም አልፈን በግንባር ሄደን ልጆቻችን እኛም ራሳችን ከኋላ ሆነን የምንደግፈው የመጨረሻ ዘመቻ ስለሆነ ይህንን ዘመቻ ከመከላከያ ኃይላችን፣ ከልዩ ኃይላችንና ከሚኒሻችን ጎን ሆነን በማንኛውም መንገድ ለማገዝ የቆርጠን ተነስተን እየሰራን ያለ ነው። የንግዱ ማህበረሰብም እጅግ በጣም በከፍተኛ ተነሳሽነት እየተሳተፈበት ነው ያለው። ዘመቻውንም በተለያየ መንገድ ለማኛ የሆነ ፍቅር እያሳደረ ያለበት ሁኔታ ነው ያለው። አዎ፣ እዚህ ያለውም ሰው አካባቢው ሰላም እንዲሆን፣ የዘመቱ ወገኖቻችንም ደህንነት እንዲጠበቅ በማድረጉ በኩል የአካባቢ ሚኒሻ፣ ወጣቶች፣ የመንግስት ሰራተኞች ተሰባስበው አሁን ስልጠና እየወሰዱ ነው ያሉት። ይህን ስልጠና ከወሰዱ በኋላ አካባቢያቸውን እንዲጠብቁ በሰጠነው አስተያየት መሰረት መንግስትም ይህን እየሰራ ነው ያለው። የጸጥታ ኃይሉ እየሰራ ነው፣ እያሰለጠነ ነው ያለው። ስለዚህ ሁላችንም በተጠንቀቅ ቆመን እየጠበቅን ስለሆነ ምንም ችግር የሌለበት ነገር ነው። እኛ እዚህ ያለው አይደለም የሚያስቸግረን፣ እዚያ ያለው ጁንታ ስለሆነ እዚያ ላይ ነው ከፍተኛ ትኩረታችን። ያው በአጠቃላይ ደህንነታችን ካልተጠበቀ ደግሞ ያንን መመከት ስለማንችል እዚህም ጋር እየተረባረብን ነው ያለ ነው።
እሺ፣ ስሜ አስማማው ቢምር እባላለሁ። የምኖረው በሉማሜ ከተማ 01 ቀበሌ ነው። ያው አሁን ያገኛችሁን የአጠቃላይ የመከላከያ ሰራዊቱን እና የአማራ ልዩ ኃይል ሚሊሻውን ድጋፍ ለማድረግ የገቢ ማሰባሰብ ስራ እየሰራን ነው ያገኛችሁን።
ያው የኛ የዚህ የኮሚቴ ዓላማው ምንድን ነው? የክተት ሰራዊት ምታ ነጋሪት የሚለውን የክልላችን መንግስት አቅጣጫ ተቀብለን የተቃጣብንን የህልውና ዘመቻ ለመመከት ከፍተኛ ጥረት እያደረግን ነው። በክተት አዋጁ መሰረት እያንዳንዱ የማህበረሰብ ክፍል በተለያዩ ጉዳዮች የራሱን ድርሻ እንዲወጣ ነው የክተት አዋጁ የታወጀው። በዚያ መሰረትም እያንዳንዱ የማህበረሰብ ክፍል ገንዘብ ያለው ገንዘብ እየሰጠ ነው። ገንዘብ የሌለው በሀሳቡ እየደገፈ ነው። ከዛም ባሻገር በቁሳቁስም በርካታ ድጋፎች እየተደረጉ ነው። ይህን የበለጠ ለማብራራት ለምሳሌ የገንዘብ አቅም የሌላቸው በጉልበታቸው ግንባር ድረስ መዋጋት የሚፈልጉ ኃይሎች ግንባር ድረስ ሂደው እየተዋጉ ያሉ ኃይሎች አሉ። ከዛም ባሻገር ዞን በጠራው መሰረትም ዞን ላይም እየሰለጠኑ ለተጠባባቂ ኃይል ዞን ላይም እየሰለጠኑ ያሉ ኃይሎች አሉ ከዚሁ ከወረዳችን። በተመሳሳይ ተጠባባቂ ኃይል ለወረዳችንም ወጣቶች ተመልምለው አሁን ሰፊ ስልጠና እየተሰጠ ያለበት ሁኔታ አለ። ያው የተግባር ውጊያውንም ጭምር ነው ድጋፍ እያደረግን እየተንቀሳቀስን ያለ ነው ማለት ነው። ከዚያ ባሻገር በቁሳቁስ በጥሬ ብር መክፈል የማይችሉ ሰዎች በቁሳቁስ እህል ያላቸው እህል፣ ከዛ ሌላ በጉልበት ይሄ የሚቆላ ቆሎ፣ ሌላ ስንቅ የማዘጋጀቱን ስራ ሴቶች በስፋት እየተንቀሳቀሱ ያሉበት ሁኔታ ነው ያለው። ከዛ ውጭ ገንዘብ ማዋጣትን በተመለከተ እያንዳንዱ ድርሻውን መወጣት አለበት የሚል አቋም ነው የያዝነው እኛ እንደ ኮሚቴ። በዋናነት የሚያስተባብረው የነጋዴዎች የዘርፍ ማህበር ምክር ቤት ነው። የዘርፍ ማህበር ምክር ቤቱ ያደረገው ምንድን ነው? በከተማዋ ላይ የተሻለ አቅም ያላቸው ነጋዴዎች እነማን ናቸው የሚለው በዝርዝር መረጃቸው ከወጣ በኋላ እነዚህ ነጋዴዎች የኮሚቴ አባል እንዲሆኑ ነው ያደረገው። የኮሚቴ አባል ዝርዝር ከወጣ በኋላ በሁለቱም ቀበሌዎች እንደየቀበሌያቸው እያንዳንዱ ነጋዴ ገንዘብ የማሰባሰብ ስራውን፣ ህብረተሰቡን የማሳመን ስራውን ስናሳምን ዝም ብለን አይደለም። ተሰብስበን 3 ቀን ስራችንን፣ ሱቃችንን፣ መጋዘናችንን ዘግተን ሰፊ ውይይት አድርገንበታል። ማን ምን ያህል ከዚህ በላይ የሚገጥመን ችግር ስለሌለ ማን ምን ያህል ማውጣት አለበት የሚለው የጋራ ውይይት ከተደረገ በኋላ ሰዎች አቅማቸው ተለይቶ የሚጥሉበት በመረጃ ደረጃ የተያዘበት ሁኔታ ነው ያለው። መረጃውን ካጣራም በኋላ ራሱን የቻለ ክልሉ ያተመው ካርኒ አለ። ያንን ገንዘብ በካርኒ በየቤታቸው እንዳያችሁን እንግዲህ ይሄ የከተማዋ ጫፍ ነው። እያንዳንዷ ጥቃቅን ሱቅም በአቅሟ ማለት ይሄ ችግር የኔም ነው የሚል የባለቤትነት ስሜት የክልላችንን መንግስት አቅጣጫ 100% ተቀብለን ተግባራዊ እያደረግንን ያለውና አሁን እዚህ ከተማ ውስጥ በዚህ ጉዳይ ወይ በጉልበቱ ወይ በቁሳቁስ ወይ ደግሞ በገንዘብ ያልተሳተፈ አንድም፣ ስለዚህ ስለ ህልውና ዘመቻው ግንዛቤ የሌለው አንድም የማህበረሰብ ክፍል የለም። በጣም ደስ በሚል ሁኔታ ነው እየሄደ ያለው። ሌሎች ወረዳዎችም ይህን ተሞክሮ መውሰድ አለባቸው። በዘፈቀደ ለማንም የሚተው አይደለም። ጁንታው በደረሰባቸው አካባቢዎች እየገጠሙ እየተፈጠሩ ያሉ ችግሮችን እያየን ስለሆነ ማለት ነው። ገንዘብ ማውጣት አይደለም ጉዳዩ። ጁንታው መጣ ማለት ቤታችን ተቃጠለ፣ ንብረታችን ወደመ፣ ተሰደን፣ ልጆቻችን ሞቱ፣ ችግር ውስጥ ገባን ማለት ነው። 27 ዓመት ሙሉ የተሰቃየ ነው ያጣነው የነጻነት ያጣነው የመብት ጉድለት ችግር በቂያችን ነው። ከዚህ በኋላ ለባርነት እጃችንን የምንሰጥበት ሁኔታ አይኖርም። ይሄ ኮሚቴ አቋም ያለው ኮሚቴ ነው። በእርግጠኝነትም ተሳክቶለታል። እስካሁን ባለው almost የሃይማኖት ተቋማት ተሳትፈዋል፣ እድሮች ተሳትፈዋል። እያንዳንዱ የነጋዴ ማህበረሰብ ሰፊ ተሳትፎ አድርጓል። Almost ከሞላ ጎደል አሁን በጥሬ ገንዘብ የወረዳው ሪፖርት የሚያሳየው 2.75 ሚሊዮን አካባቢ በጥሬ ገንዘብ ብቻ፣ ቁሳቁሱን እና በጉልበት ድጋፍ የምናደርገውን ሳንደምር almost የወረዳው እቅድ 4 ሚሊዮን ነው። እሱ ላይ ለመድረስ ነው አሁን ከፍተኛ ጥረት እያደረግን ያለ ነው። በእርግጠኝነት እዚያ እንደርሳለን። ያው ጁንታውን እንደመስሳለን። ሌሎች ወረዳዎችም ይህን አርአያ ተከትለው ተመሳሳይ አካሄዱን ተከትለው ውጤታማ ስራ መስራት አለባቸው። ከመንግስት ጎን መቆም አለብን። ሀገራችንን፣ ህልውናችንን፣ ክብራችንን እንደ ከዚህ በፊቱ ማስጠበቅ አለብን።